ሰላም ውድ የቻናላችን ቤተሰቦች፣ ሰው ጉዳይ አሳሳቢ የሆነ ነገር ነው። ማለትም እኛ ትኩረታችን ዓለም ዋንጫ ላይ በሆነበት ሰዓት የውጭ ዜጎች ምዕራባውያን ግን ትኩረታቸውን ወደ ተዋህዶ አድርገዋል። እኛም በመዝናኛው ዓለም ትኩረታችንን ይስባሉ። እነሱ ግን ለነፍሳቸው ብሎም አለፍም ሲል ለተለያዩ ስራቸው፣ ለሳይንስ፣ ለምርመራቸው፣ ለሁሉ ነገራቸው ሳይንቲስቶቻቸውን፣ አርኪኦሎጂስቶቻቸውን ወደ አገራችን እየላኩ ነው። እነሱም አሁን በቅርቡ እንደምናውቀው ወደ ቅዱስ ላሊበላ ሄደው ነበር እና እሱ ከጥናታዊ ለማድረግ የሚፈልጉት ነገር ስላለ ቅዱስ ላሊበላን ይጎበኛሉ። ለጉብኝት ብቻ አይደለም፣ እዛ አካባቢ የሚመረምሩት ነገር ስላለ ያንን ጥናት ለማድረግ ወደ ተለያዩ አብያተ ክርስቲያናቶቻችን ይሄዳሉ። እኛ ግን ያንን ትኩረት አላየንም። ምክንያቱም ትኩረት አልሰጠናቸውም። ትኩረታችን የት ላይ ነው? ዓለም ዋንጫ ላይ ነው። ሜሲ አገባ፣ ክርስቲያኖ አገባ ወይ እንትና አገባ እያለን ስለእነሱ እንከራከራለን። ትኩረታችን በ social media ሆኗል። የእነሱ ትኩረት ግን ተዋህዶ ላይ ነው። ስለ አቡነ የማታ፣ ስለ ቅዱስ ላሊበላ፣ ስለ ተለያዩ አብያተ ክርስቲያናት፣ ስለ ጣና ገዳም የተለያዩ መጽሐፍቶቻችንን እያገላበጡ በዩኒቨርሲቲ ደረጃ የእኛን ግዕዝ እያስተማሩ ለአንድም ለሕይወታቸው ነው፣ ሕይወታቸውን ለማሻሻል። እነሱ ያው በምዕራባውያን ደረጃ እምነት አለ ብለው አያስቡም። Atheist ኦች ይበዛሉ። So ያንን በማጥናት አንዳንዱ ተስቦ ወደዛ ወደ ተዋህዶ ተስቦ የተጠመቀ አለ። አንዳንዱ ግን even ፊልም ለመስራት፣ አሁን የክርስቶስን ፊልም ለመስራት ጥናታዊ ጽሑፍ የሚያዘጋጁት ከመጽሐፈ ሄኖክ ነው። ምክንያቱም እነሱ ያንን ጥናት ሲያደርጉ እኛ ምንም አይነት ትኩረት አልሰጠነውም፣ አላነበብነውም። በእጃችን ይዘን ስለ ዓለም ፍጻሜ፣ ስለ ዓለም ብዙ ነገር የሚያወራ መጽሐፈ ሄኖክ በእጃችን ይዘን ግን እኛ አላነበብነውም። እነሱ በርዘውትም ይሁን ምንም አድርገው ለራሳቸው ጥቅም በሚውል ደረጃ በራሳቸው ጥቅም በሚያደርጉት ስለ ሁሉም ነገር ጥናት ላይ ናቸው። ትኩረታቸው ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ነው።
Well, it was built starting from outside.
ምዕራባውያን እንዳለ ስለ ተዋህዶ እያጠና ነው በዚህ ሰዓት።
They formed the shape and then they start digging, or let's say excavating downwards.
ስለዚህ ለምን እኛስ ትኩረታችንን ወደ ተዋህዶ አናረግም?
So they dug essentially a trench around the whole perimeter,
ለምን ጊዜያዊ ደስታ ብቻ ትኩረታችንን
Yes.
which left them with a giant cube of solid rock.
ይስበዋል? ለምንስ አጀንዳችን ስለ ጊዜያዊ
Exactly.
And then they carved their doors and in they went?
ደስታ ብቻ ይሆናል? ለምን ስለ መንፈሳዊ ደስታ አይኖረንም?
In they went.
Chipping inside largely in darkness, artists sculpted many rooms with no room for error.
ስለምንስ ስለ ነፍሳችን አንጨነቅም? እነሱ ነፍሳቸው ቢያስጨንቃቸው የዓለምን ፍጻሜ ለማወቅ ስለሚጓጉ የእኛን ይመረምራሉ። ምክንያቱም የዓለም ፍጻሜም ያለው እኛ ጋር ስለሆነ በኢትዮጵያ ኦርቶዶክስ ቤተክርስቲያን ስር የጣና ገዳማት ገነትም ያለው ኢትዮጵያ ነው፣ ሲኦልም ያለው ኢትዮጵያ ነው ብለው ስለሚያስቡ አክሱም ጽዮንን ፍለጋም ይሁን የተለያዩ ነገሮቻችንን ፍለጋ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን አይናቸው ያማትራል። ስለዚህ እኛ ደግሞ ስለ ውጭ ዜጎች በማውራት ስለማያገቧን ሪሃና ለበሰች እንትና ለበሰች እያልን የምናወራበት ሰዓት አይመስለኝም። አሁን ያለንበት ሰዓት እነሱ ትኩረታቸውን በሚያደርጉበት ሰዓት የእኛን ቀልብ በሌላ ነገር፣ አይናችንን በሌላ ነገር ወስደው እነሱ ግን የእኛን ነገር ለማወቅ፣ ስለኛ ለማወቅ ነጮች ሲያወሩልን ደስ ይለናል። ለምን ስለ ቤተክርስቲያናችን ነጮች ሲያወሩ ደስ ይለናል? እኛ ስለማናቃት አይደለም፣ ሩቃችን ስለሆነች አይደለም፣ ቅርባችንን። ግን ለምንድን ነው ትኩረት የማናደርገው? እና ውድ ተመልካቾቻችን እነሱ ጥናታቸው ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። ተዋህዶ ልንጠብቃት ይገባል። አሁን ላይ ተዋህዶ እየተሳደደች ነው። በየትኛውም ቦታ ላይ ልጆቿ እየሞቱባት ነው፣ እየተገደሉባት ነው፣ ምዕመኗ እያለቀባት ነው። ስለዚህ ልንቆምላት ይገባል። ለተዋህዶ ሁሌም ልንቆም ይገባል። ለነፍሳችን ልንኖር ይገባል፣ ለስጋችን ብቻ ሳይሆን። መዝናኛ መጥፎ ነው እያልኩኝ አይደለም። ነገር ግን ከመዝናኛው በስተጀርባ ለነፍሳችን መኖር አለብን። ዓለም እንዲህ የሚረባረብባት ቤተክርስቲያን ምንድን ናት ብለን ማሰብ አለብን። ዓለም እንደዚህ አይኑን የጣለባት እምነት ማን ነች ብለን ዞር ብለን እንድናይ፣ ቅርሶቻችንን እንድንጠብቅ። ምክንያቱም እነሱ በመጡ ሰዓት ዘርፈው ነው የሚሄዱት። አንዳንዶቹ ያው ተዘርፎም የተመለሰ ስላለን ማለት ነው። ስለዚህ ይሄንን በማድረግ ቤተክርስቲያናችንን ብንጠብቅ፣ የሚል ሀሳብ ነው ዛሬ ያነሳነው። ሀሳቡ ከተመቻችሁ share፣ subscribe እያደረጋችሁ፣ የደውሏን ምልክት የተጫናችሁ subscribe እያደረጋችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አመሰግናለሁ ስላዳመጣችሁኝ። መልካም ጊዜ። እግዚአብሔር ከእናንተ ጋር ይሁን።